ቆይታ በደባይ ጥላትግን። ይህ ፕሮግራም በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አስተዳደር ከፋና ብሮድካስቲንግ ኮርፖሬት ደብረ ብርሃን ፋና ኤፍኤም 94.0 ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። በፕሮግራሙ ማህበራዊ፣ ባህላዊ፣ ኢኮኖሚያዊና አጠቃላይ የልማትና የመልካም አስተዳደር ሐሳቦች ይስተናገዱበታል። ቆይታ በደባይ ጥላትግን።
ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁና የተከበራችሁ የዝግጅታችን ተከታታዮች፣ ደባይ ጥላትግንን የሚያስቃኘው ፕሮግራማችን እነሆ ተጀምረዋል። ለሚቀጥሉት 20 ደቂቃዎች ያህል ጥሩ የአብሮነት ጊዜ ይኖረናል። ለዛሬ በርዕሰ ጉዳይነት የምናነሳው በወረዳዋ እየተገነባ ያለው የመጀመሪያ ደረጃ ሆስፒታል የግንባታው መዘግየት ምክንያትና አሁን ያለበትን ደረጃ ነው የምንቃኘው። የተለያዩ የስራ ኃላፊዎች እንደዚሁም ደግሞ ነዋሪዎች የተካተቱበት የቅንብር መሰናዶ ወደ እናንተ የሚደርስ ይሆናል። ባልደረባዬ ኤልያስ ሹምዬ የዝግጅቱ አቅራቢ ነው። ወረዳዋን ከሚያስተዋውቅ ጥንቅር በኋላ በቀጥታ ወደዚህ መሰናዶ እናልፋለን። አብራችሁ እንድትቆዩ በአክብሮት ጋበዝን።
ቆይ ከተማ ደጋማ የአየር ንብረት ያላት ነች። በዙሪያ ያሉ አርሶ አደሮች ጤፍ፣ ገብስና ስንዴን ያመርታሉ። ቆይ ምን ማለት ነው? ወረዳዋስ ስለምን ደባይ ጥላትግን ተባለች? የታሪክ አዋቂ ናቸው ወደ ተባሉት መቶ አለቃ ዘንድ ሄድኩኝ።
የኔ ስም አንዱ አለም ብርሃኑ። የነ ንጉሥ ተክለ ሃይማኖት፣ የነ ደጃዝማች ዮሴፍ የንጉሱ ሀገር ነው። በንጉስ ነበር የሚመራና ራስ ኃይሉ ተክለ ሃይማኖት በ11 ዓመተ ምህረት ከዛ ተዘዋ እዚህ አመጡና እዚህ ያለ ከብት ገበያ እዚሁ ከተማ እዚያ ቆረቆሩት። ደባይ ጥላትግን ማለት ጥቁር አፈር በመሆኑ ደባይ ተጨመረለት። ሰውየው ድሮ አቅኘው ይህንን እንደ ጉልት የተሰጠው ጥላት ግን ነው ስሙ። የሰውየው ስም ጥላት ግን ነው። አሁን ጥቁር አፈር ስለሆነ ደባይ ጥላት ግን ተባለ። ደባይ ጥቁር አፈር ደባይ ይባላል።
ወረዳዋ ታሪከ ብዙ የበርካታ ዝዕርት መመረቻ ቦታ ናት። ደባይ ጥላትግን ወረዳ በምን ትታወቃለች የሚለውን ደግሞ የወረዳዋን የሕዝብ ግንኙነት ኃላፊ ጠየኳቸው።
ፍቅር ፍሬው እባላለሁ። የደባይ ጥላትግን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ነኝ። እንግዲህ ወረዳችን ያው ደባይ ጥላትግን ወረዳ በከተማ ደረጃ ቆይ ከተማ ትባላለች። ታወቅበት የምትችለው በተለይ ከኪሎ ሜትር አኳያ ከደብረ ማርቆስ 60 ኪሎ ሜትር ገባ ብላ ነው የምትገኘው። ከዚህ አኳያ ምናልባት ጮቄ የሚያዋስናት ወረዳ ነች። በዚህ ላይ ደግሞ አጠቃላይ ደጋ የሚባል በአብዛኛው የሚበልጥበት የአየር ንብረት ያለበት ይሁን ቅዝቃዜ ያለበት ለየት የሚያደርገው ወይም ደግሞ ምን ይገኛል፣ ምን አዲስ ነገር አለ በወረዳዋ የሚለውን ነገሮች ስናይ በተለይ የቢራ ገብስ አምራች ነች። ከሌላው ለየት ባለ ሁኔታ የቢራ ገብስ ታመርታለች። ከዛ ውጭ በጣም ሌላ ጋር የሌለ ለየት የሚያደርገው ነገር የናምራ አረቄ የሚባል እስከ አዲስ አበባ ድረስ ሰዎቹ ለእንግድነትም ሲመጡ በተለያየም የሚሄድበት ሁኔታ አለና ትንሽ ሌላ ጋር የማይገኝ ወረዳችን ላይ ለየት ያለ ምርት የሚገኝበት የናምራ አረቄ ነው። Economically ሴቶቹ እናቶቻችን ይጠቀሙበታል እየሸጡ።
አቶ ፍሬው ካሴ የደባይ ጥላትግን ዋና አስተዳዳሪ፣ እስቲ ስለ ደባይ ጥላት ወረዳ ትንሽ ንገሩ።
ደባይ ጥላትግን እንግዲህ በምስራቅ ጎጃም ውስጥ ከሚገኙ 17 ወረዳዎች አንዱ ነው። ያው ሁለት የከተማ አስተዳደርና 21 የገጠር በድምሩ 23 ቀበሌ ያሉበት ያው ደጋማ ወረዳ ነው። ከዞኑ ዋና ከተማ ደብረ ማርቆስ 60 ኪሎ ሜትር፣ እንደዚሁም ከአዲስ አበባ 284 ኪሎ ሜትር እና ከባህር ዳር 324 ኪሎ ሜትር ርቀት ላይ የሚገኝ ደጋማ ወረዳ ነው። ኢንቨስተር ቢመጣ መሬት ከሶስተኛ ወገን ነጻ አድርገን ለመስጠት በጀት ይዘናል። ዝግጁነቱም አለ። ከአርሶ አደሩም ጋር የተግባባንበት ሁኔታ አለ። የኢንቨስትመንት area ውም already ተለይቷል። Invest የምናደርግባቸው መስኮችም የደጋ ስለሆነ ለምሳሌ ውሃ አሽጎ መሸጥ የጮቄ አናት ላይ የሚገኝ ወረዳ በመሆኑ potential ነው ለውሃ። መሬት ሰጥተን ፋና የሚወጋልን ባለሀብት ከመጣ ያው ትንሽ ከ normal ኡ መንገድ ወጣ ብለን የምናስተናግድበት commitment ኡም እድሉም ያለ እንደሆነ መውሰድ ትችላለህ።
በደባይ ጥላትግን ወረዳ መዲና በቆይ ከተማ የመጀመሪያ ደረጃ ሆስፒታል ግንባታ በክልሉ መንግስት እየተከናወነ ነው። የሆስፒታሉ ግንባታ የበርካቶች ቀልብ ያረፈበት በጉጉት የሚጠበቅ ነው። ምክንያቱ ደግሞ የወረዳዋ ነዋሪዎች ከዚህ በፊት በወረዳው ከሚገኘው ጤና ጣቢያ refer ሲባሉ የሚያጋጥማቸውን እንግልት ያስቀራል ብለው ስለሚጠብቁት ነው።
ያው ለሆስፒታሉ ያለ ግንዛቤ በጣም እዚህ በቃ በተለያየ ነገር ስንታከም ማርቆስ ድረስ እየሄድን ወረፋ አልደረሰም እየተባለ ሁለት ሶስት ጊዜ እየሄድን ነበር። አሁን ግን እዚያው በተሎ አልቆልን እዚህ ተጠቃሚ እንድንሆን የሚለውን ሀሳብ ገድፈዋለሁ።
ያለው እፎይታ አንደኛ በቃ ወላዶች ከዚህ ቀደም ማለት ነው በዚህ በሆስፒታል እጥረት ምክንያት እየሞቱ ነበረ። እየሞቱ ሰውም ሲገመስ እንደዚህ እየተሰቃየ በጣም ፍዳ እየደረሰበት ነበረ። አላግባብ ውጭ እየወጣ ነበር። ነገር ግን አሁን የዚህ ሆስፒታል መሰራት እዚህ በቃ ብዙ ጠቀሜታ ነው ያለው። አንደኛው ምንድን ነው economically በቃ በዚሁ ትራንስፖርት የለም። Plus ደግሞ እዚህ አካባቢ ያለ ሰው ሲታመም ቀለብ ከዚሁ አካባቢ ይመጣለታል። በቃ እንደዚህ እንደዚህ አይነት ችግሮችን ይቀርፋል።
በፊት የት ድረስ ነበረ እየሄዳችሁ የምትታከሙ?
ደብረ ማርቆስ፣ እንዲሁ በዝቅተኛው ደብረ ማርቆስ ነው። ከዛ ውጭ ግን ባህር ዳር ድረስ ነበር እየሄደ እንትን የሚባል። የደብረ ማርቆስ ሪፈራል ሆስፒታሉ አልችል ሲል ወደ ባህር ዳር ነበር የሚኬድ እና እዛ አልጋውም በቃ ውዥንብር እየፈጠረበት በቃ በመኪና አደጋም እየተገጨ ሞት ነበር። አሁን ግን በቃ እዚህ መሆኑ ከእንደዚያ ከእንደዚህ አይነት ነገር በቃ ይታደጋል ብዬ እኔ እገምታለሁ።
የማርቆስ ከተማ ሬፈራል ሆስፒታል በአቅራቢያው ከሚገኙ ወረዳዎች በሚመጡ ታካሚዎች ስለሚጨናነቅ በወረፋ ምክንያት ታካሚዎች ሕይወታቸው ሲያልፍ አስተውለናል። ይህን ችግር ሊቀርፍልን የሚችል ግንባታ ነው በወረዳችን እየተከናወነ ያለው ይላሉ የወረዳው ነዋሪዎች።
ደብረ ማርቆስ ስንደርስ ደግሞ እዚያ የቤት ኪራይ አለ፣ ምን አለ፣ ቤተሰብ ይጨነቃል፣ ምን ይላል፣ በሽተኛው ወረፋ ይጠብቃል። ያ ወረፋ ሲደርስ ይሞታል። በቃ እየተጎዳ ነው የሚመጣ ተዚያ። እና ስለዚህ የቆመውም የሞተውም ሞቷል፣ የተቆመውም እየተጎዳ ነው፣ እንደ በሽተኛው ሆኖ ነው የሚመጣ። እና ስለዚህ አሁን እኛ ጥሩ አጋጣሚ ላይ ደርሰናል ብለን ነው የምናስብ። እዚህ high school ቢከፈትልን ለእኛ ስንት እንጨት ጭነን ምን ብለን ያንን ቀለብ ጭነን የቤት ኪራይ ልጆቻችን እየተሰቀቁ ነበር። እዚሁ ላይ ቤታችን እየተማሩ አሁን ጥሩ ደስታ ላይ ነው ያለን። አሁንም እንደዚያ ሁላ ሆስፒታሉ ተጠናቆልን ደስታ ላይ ብንደርስ እኔ የምሰጠው መግለጫ ይሄ ነው።
ነዋሪዎቹም እንግልት ምላሽ ያሰጣል የተባለለት ሆስፒታል ግንባታ በአፋጣኝ ተጠናቆ ወደ ስራ ቢገባ ምኞታቸው እንደሆነ ገለጹልን።
እና እኛ ሆስፒታሉ አለማለቁን ብቻ ነው እኛ ጉጉት ይዞን እንጂ እዚያ ሄደን የቤት ኪራይ በሽተኛው እዚያ ሳይደርስ ይሞታል፣ ምን ይላል ያለውን ብዙ ችግር ነበረብን። ግን አሁን ላይ ተፋጥኖ ደርሶልን ለእኛ አንድ እንትን ነው ብለን እኛ በእምነት ይዘነዋል። ይህን ሆስፒታል ቶሎ እንዲጠናቀቅ ነው፣ በፍጥነት እንዲሰራልን ነው እኛ ፍላጎታችን።
ነገር ግን በደባይ ጥላትግን ወረዳ መዲና ቁይ ከተማ እየተገነባ ያለው ሆስፒታል የግንባታው ፍጥነት ከታሰበው በታች ሆኗል። የባስ ብሎም ለተወሰኑ ወራት ግንባታው ሙሉ ለሙሉ ተቋርጦ ነበር። አሁናዊ መረጃ እንደሚያሳየውም የሆስፒታሉ ግንባታ 37% ላይ ይገኛል። ነገር ግን በዚህ ወቅት መድረስ የነበረበት 72% ነበረ። ስለምን ግንባታው ተጓተተ? መቼስ ይጠናቀቃል? ምላሽ ፍለጋ ወደ ፕሮጀክቱ ስራ አስፈጻሚ ጋር አመራው።
ከስምና የስራ ድርሻ እንጀምር።
እሺ፣ ወርቁ ጀመው እባላለሁ። የፕሮጀክቱ ስራ አስኪያጅ ነኝ።
ሆስፒታሉ ስንት ዓመት ሆነው ግንባታ ከተጀመረ?
አንድ ዓመት።
አንድ ዓመት። አሁን በግንባታ ዓመቱ በተያዘለት ፍጥነት እየሄደ ነው ወይ ሆስፒታሉ ያለው? ካልሄደስ ለምን የሚለውን መልስልን እስቲ።
አይ፣ ግንባታ አፈጻጸሙ በተሰራበት ጊዜ አንጻር ሲታይ የተወሰነ percent የመዘግየት ነገር አለው። ባለፉት 2 ወራት ክረምት ስለነበረ እንደምታዩት አካባቢው በጣም ጥቁር ጭቃ ነው፣ አፈር ስለሆነ ለመስራት ትንሽ ተገደን 2 ወር ስራ ያቆምንበት ስለነበረ ትንሽ በዛ ምክንያት የመዘግየት ነገር አለው። ነገር ግን ያንን ለማካካስ አሁን በሁሉም የስራ እንቅስቃሴ በብሎኬቱም ስራ፣ በጣራም ስራ፣ በልስንም ስራ፣ በተለያዩ የብረት ስራም የኮንክሪቱንም ስራ በአንድ ላይ እያስኬድን ያለ ነው። በዚህ መልኩ የምንሄድ ከሆነ ያለውን ነገር እንደውም ከእንትኑ ቀድመን የምንጨርስበት ነገር ነው ያለው። ስለዚህ ምንም ያልቃል በተያዘለት schedule።
ስንት ዓመት ነው የተያዘለት?
2 ዓመት ነው።
በ2 ዓመት ውስጥ ማለቅ ይችላል ሆስፒታሉ?
ያልቃል። 2 ዓመት ያልቃል።
የጥራት ሁኔታውስ ምን ያክል ነው? በተያዘለት ወይም ስታንዳርዱን በጠበቀ ሁኔታ ነው ወይ እየተገነባ ያለው? በባለሙያዎችስ ከዞን ከክልል ሲመጡ የሚሰጧቸው አስተያየቶች ምን ላይ ያተኮሩ ናቸው? በተለይ እነዚህ ጎኖችን ማስተካከል አለባችሁ የተባላችሁት ጎኖችን እስቲ ንገረን።
አይ፣ ያው እንግዲህ መቼም ያው construction ሲሰራ በሶስት ጥምር ነው የሚሰራው። አማካሪ ይኖራል፣ ባለቤት ይኖራል፣ እንደገና ገንቢው አካል ኮንትራክተሩ ይኖራል። ስለዚህ አሁን እኛ ምንድነው የምናደርገው? Site ኡ ላይ day to day ያሉትን ስራዎች የሚከታተል አማካሪ አለ። Client ኡ የመደበው፣ ባለቤቱ ሆስፒታሉ እንዲሰራ በጀት የሚሰጠው የመደበው የቀጠረው አለ። እነሱ ያሉትን ስራዎች ያለን ውል አለ። በውላችን መሰረት ስራው እንዲፈጸም እያንዳንዱ ነገር test የሚሰራውንም test እያሰሩ ከስር ከስር approve እያደረጉ ነው የሚሄዱት። የ approve የሚደረገውን ነገር በአማካሪም በኩል በላይ አካል ያሉ፣ በባለቤትም በኩል ከላይ ያሉ ያንን test site እየመጡ በየወሩ check ያደርጋሉ፣ ይከታተላሉ ስራውን። የስራውንም ይዘት site ላይ ጥራቱን visual እይታ እያዩ check ያደርጋሉ። በተጨባጭም የዛን የ test ውጤት ይዘው ማረጋገጫ ይሰጣሉ። ስለዚህ ምንም የጥራት ችግር site ኡ ላይ ምንም ችግር የለበትም። እንደው ገብታችሁ ብታዩት ራሱ አሁን ይህ ሁሉ ክረምት አልፎበት ምንም አይነት የምታዩት ነገር የለም። እንደ አፈር ሁኔታ ችግር ይኖራል ቢባል አሁን ነበር የሚመጣው። ምንም አይነት ጣራ ሳይለብስ ዝናብ ይህን ያህል 2 ወር ክረምት፣ 3 ወር እንደውም ከግንቦት ጀምሮ ነው ሲዘንብ የነበረው። ይህን ያህል ጊዜ ሲዘንብበት ምንም አይነት ችግር የለም። Settlement ምንም ነገር አታይም። በጥራት ነው የተሰራው። በደንብ በጣም በጥራት ሁሉ ነገር check ተደርጎ ነው እያንዳንዱ activity proceed የሚደረገው። ስለዚህ ጥራት ምንም ችግር የለም። ያው በሶስትዮሽ በወር በወር ይመጣሉ። ስብሰባ እናደርጋለን። ስለ ጥራቱም፣ ስለ ስራውም፣ ስለ ሁሉም ነገር በምን መልኩ ብናደርግ ስራው ይፈጥናል የሚለውንም ለአካባቢው ቶሎ ይደርሳል የሚለውንም ይህንንም በግልጽ ተወያይተን በተነጋገርነው መሰረት እየሄድን ያለ ነው። ያው ክረምት ላይ አቁመን ስንወጣ normally የነበረው ነገር በጀትም ክረምት ላይ አልተለቀቀም ነበረ። የተጠየቁ payment ኦች አልወጡም ነበረ። በዛ ምክንያት ደሞዝ ሳይከፈል ዘግይቷል። የእነሱ የቀን ሰራተኞች ብቻ ሳይሆን የኛ ሁሉ ነው የዘገየው። ቅርብ ጊዜ ነው የተከፈለን። ይሄ ያው ኮንትራክተር የሚያጋጥም ነገር ነው። አሁን ተከፍሎ ሁሉም ነገር መስመር ይዞ ስራ እየተሰራ ነው ያለው። ሁሉም ሰው ማንም የሁሉም ተከፍሎ እንደውም ከነ እንትናቸው ከነ ኪሳራቸው ሁሉ ተከፍሏል። አስበን ማለት ነው። የቆዩበትን እዚህ ሳይሰሩ ሁሉ የቆዩበትን አስበን የሚከፈል ነው ያደረግነው። የእንጨቱ ምናምን የክረምት ላይ የበሰበሰው ነገር የተባለው ነገር ሙሉ ለሙሉ ተነስቷል። Demolish ተደርጎ ተጥሏል። እንጨቱም ሙሉ ለሙሉ ተነስቷል። በዚህ ወይ አማካሪው እዚህ ላይ tolerate አያደርግም፣ client ኡም አያደርግም። እና እንጨቱን ያያሉ በየጊዜው እዚሁ ቆመው የሚከታተሉት ለዛ ነው። ማህበረሰቡም አስተያየት ሰጥቷል። ይህን እንጨት እንዲህ ልታደርጉት ነው የሚል። እርግጥ አይቶ ተነስቶ ፈርሶ በአዲስ እንጨት ነው እየተሰራ ያለው። የዛ አሮጌ እንጨት አንስተናል፣ በሙሉ ፈርሷል። መፍረስ ያለበት እንጨት ጣራ ላይ የተጀመረ ነበረ። ጅምር ነች፣ ትንሽዬ ነች፣ ተነስታ ፈርሳለች እሷ። እንደዛ በዛ መልኩ ነው ያለው።
በቀጣይ እንደዚህ አይነት ችግሮች ሲያጋጥሙ?
እንደዚህ አይነት ችግር ሲያጋጥሙ የወረዳውም ሆነ የቀበሌው ማንኛውም ሰው መጥቶ አስተያየት መስጠት ይችላል። እናስተካክላለን። እኛ ችግር ነው ይሄ አልተመቸንም የሚል ሰው ካለ መጥቶ አስተያየት መስጠት ነው። በአስተያየቱ መሰረት እናስተናግዳለን። ምንም ችግር የለብንም እኛ። እንደውም አስተያየት ሲሰጠን ጥሩ እንትን ይሆነናል እኛ እና እናስተካክላለን።
አሁን ባለው ደረጃ ምን ያክል ገንዘብ ወጥቶበታል? ስንት percent ላይ ደርሷል? ከገንዘብ ውስጥ ምን ያክሉን percent ወጪ ተደርጎበታል?
Okay፣ እስካሁን ድረስ ወደ 33 ሚሊዮን አካባቢ ወጥቷል። ይህ ስራው almost ወደ 36% አካባቢ ደርሷል። መድረስ የነበረበት 50% ነበር እንደነገርኳችሁ። በዛ በ3 ወሩ በክረምቱ ምክንያት የመዘግየት ነገር ስላለ ግን ያንን አሁን ስራውና ገንዘቡን ስታይ relative ተመጣጣኝ ነው ያለው ነገር፣ ምንም እንትን የሚል አይደለም። ያው construction ላይ አንድ ስራ ስትል ስራው ላይ ብቻ የምታውለውን ሳይሆን በስተጀርባ ብዙ ወጪዎች አሉ። ማሽን ገዝተህ ምናምን የምታንቀሳቅሰው እነዛ እነዛ ነገሮች ብሩን ሊይዙት ይችላሉ። ግን ያም ሆኖ ያለው ነገር አሁን የገንዘቡ የወጣው ገንዘብና ስራው ስታየው ተመጣጣኝ ነው ማለት ይቻላል። አሁን ባለንበት ሁኔታ በዚህ መልኩ የምንሄድ ከሆነ ስራውን ያው በተያዘለት በጀት ያልቃል፣ ያለምንም እንትን ማለት ነው ይሄዳል። በዚህ መልኩ ያልቃል ነው።
ገበያ ላይ ያለው የዋጋ ንረት ብረት ከዛሬ ወር ከነገ ወር እየጨመረ ነው የሚመጣውና ያ ነገር affect አይፈጥርባችሁም?
አዎ፣ እሱ ነገር ትንሽ ያው ችግር አለ። ዞሮ ዞሮ ግን ያው አንዴ ውል ገብተሃል፣ በገባው ውል መሰረት ፈጽመህ መገኘት አለብህ። እየተፈጸመ ነው ያለው። ዋጋው በየጊዜው በየቀኑ variation አለ፣ ይጨምራል፣ በጣም ይጨምራል። በጣም እንደው ጨመረ ሳይሆን በጣም ነው የሚጨምረው። ስለዚህ ያው ያለውን ነገር የገባንበት ነገር ስለሆነ እንወጣዋለን። ምንም እንትን የለውም። ግዴታችንም ስለሆነ እየተሰራ ነው ያለው።
ማህበረሰቡ በጉጉት የሚጠብቀው ሆስፒታል ነው እና በመጨረሻም ለማህበረሰቡ የምታስተላልፈው ነገር ካለ፣ በጊዜ ለመጨረሳችሁም የምትሰጠው ቃል ካለ?
እንግዲህ እኛ ያው የነበራቸውን ትብብር በዚህ መልኩ ይቀጥሉልን ነው የምንለው። የሀገር ሽማግሌዎችም በየቀኑ ይመጣሉ፣ ይጠይቁናል። ችግር ካለ ችግር ይፈቱልናል። ብዙ ነገር ይተባበሩናል። እውነት ለመናገር በጣም በጣም ደስ የሚል ነው ያለው። Site ኡ በጣም ይፈልጉታል። እንደ አይን ብሌን ነው የሚከታተሉት እና በዚህ መልኩ እንዲቀጥሉልን ነው። እግዚአብሔር ያክብርልን ነው የምለው እነሱ።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ግንባታው በክልሉ መንግስት ይከናወን እንጂ በቅርቡ እየተከታተለ ያለው የወረዳው ጤና ጥበቃ ጽሕፈት ቤት ክትትሉ ላይ ምን እየሰራ ነውና ሌሎች ጥያቄዎችን ይዤ ወደ ወረዳው የጤና ጥበቃ ጽሕፈት ቤት ኃላፊ ጋር አመራው።
አመሰግናለሁ። ስሜ አዱኛ ሙስዬ ነበር። የደባይ ጥላትግን ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። የቁይ የመጀመሪያ ደረጃ ሆስፒታል ያው ሰኔ 23 2011 በጀት ዓመት ነው ወደ ስራ የተገባው። I mean 2010 በጀት ዓመት ነው ወደ ስራ የተገባው። የ23 ወር አካባቢ ኮንትራት ነው ያለው። 2 ዓመት እንኳን ሳይሞላ ይጠቃልላል ተብሎ ነው የሚገመተው እና ያው ሆስፒታሉ የመጀመሪያ ደረጃ ሆስፒታል ነው። የመጀመሪያ ደረጃ ሆስፒታል የምንለው እስከ 100,000 ህዝብ ማህበረሰብ ሊያገለግል የሚችል ማለት ነው። በ proportion ደረጃ አንድ ጤና ጣቢያ እስከ 25,000 ያገለግላል ተብሎ ይገመታል። ለአንድ የመጀመሪያ ደረጃ ሆስፒታል ደግሞ እስከ 100,000 ያገለግላል ተብሎ ይገመታል እና ይሄም የእኛን ወረዳ የህዝብ ብዛት ከግምት ያስገባ ሆስፒታል ነው። ሆስፒታሉ ወደ ስራ ከተገባ በኋላ በጥሩ ፍጥነት ሲሄድ ቆይቶ በዚህ በጀት ዓመት በዚህኛው በተለይም በዚህ ከሐምሌ ነሐሴ ጀምሮ እክል ገጥሞት ስራ ላይ በሙሉ አቅሙ ስራ ላይ አልነበረም እና የተባለለትን ያክል ርቀት አልሄድም። ይህንም በተደጋጋሚ ከክልል ጋር ተነጋግረናል። ከዞን መሀንዲሶች ጋር በተመሳሳይ እነሱም በቅርብ መጥተው የመጨረሻ የጽሁፍ ማስጠንቀቂያ ሰጥተውታል ማለት ነው። ዞሮ ዞሮ ባለን ጊዜ እስከሚቀጥለው ሰኔ ላይ የሚያልቅ፣ ሰኔ ወር ግንቦት አካባቢ ነው የሚያልቀው፣ ግንቦት ላይ አስረክባለሁ የሚል አስተሳሰብ ነው ያለው። ዞሮ ዞሮ እኛም እየተከታተልነው ነው። አቢታ ኮንስትራክሽን ነው ኃላፊነቱ ወስዶ እየገነባ ያለ። ላሊበላ ነው አማካሪው፣ ላሊበላ ህንጻ ዲዛይን ቁጥጥር ማለት ነው። ስለዚህ ከእነሱ ጋር በጋራ እኛም እየገመገምን ያለውን ነገር እየወሰድን ነው። በቅርብ ተቋርጦ የነበረበት ዋናው ምክንያት በበጀት እጥረት ነው ያለው። ግን ባለን መረጃ advance ተከፍሎታል። Advance ከተከፈለው advance የተከፈለበትን ርቀት ያክል አልሄደም። ስለዚህ በመሀል ላይ ያቋረጠ ሰራተኞችን አጉላላ፣ 2 ወር ያክል ስራ ሳይሰራ ቆይቷል። አሁን ተጀምሯል። ግን ቢጀመርም ያን ያህል አይደለም ማለት በፊት ላይ በርብርብ ሲሰራ ያክል ሰራተኛ እየተገባ አይደለም፣ ማሽነሪዎችም ስራ ላይ አይደሉም። ይህን ለማሳየት ሞክረናል። በቅርቡም ከክልል ከመጡ የመሀንዲስ ባለሙያዎች ጋር አብረን ሆነን ያለውን ነገር አሳይተነዋል። እሱ እያለ ያለው በተቻለኝ አቅም በፍጥነት ስራውን እፈጽማለሁ ነው ያለ። በፍጥነት ሊፈጽም ይችላል፣ ግን ፍጥነት የራሱ impact ስላለው በተባለለት ጊዜ ሰሌዳ የተቋረጠ ጊዜ ስለነበረ ፍጥነቱን ለማካካስ ሲል የ quality ውም ስራ ታሳቢ መሆን መቻል እንዳለበት ይህንም ለማሳየት ሞክረናል ማለት ነው። ይሄ ነው በእኛ በኩል ያለው።
በተለይ quality ው ላይ ምን ያክል ቁጥጥር እያደረጋችሁ ነው? ክትትል ከሚመለከተው አካል ጋር አብራችሁ ናችሁ? ምን ያክል ክትትል እያደረጋችሁ ነው? ሆስፒታል እንደመሆኑ መጠን ጥራቱ የተጠበቀ መሆን ስላለበት ቀዳሚው ነገር ይመስለኛል። እዚህ ላይ ምን እየተሰራ ነው?
ልክ ነው። ያው የጥራቱን ጉዳይ normally ያው technical የሆነውን ነገር እኛ ብዙ አናውቀውም። የራሳቸው የጊዜ ሰሌዳ ያላቸው ክልሎች ሲመጡ የሚሰጧቸውን comment እያንዳንዱን ነገር አብረን እንሰማለን። ከሰማን በኋላ እነዛ ተፈጻሚ ናቸው አይደለም የሚለውን ነገር በቅርብ ማታም ጠዋትም እንከታተለዋለን። ከዛ ውጭ እነሱ አሁን ባልኩ ቀን አቋርጦ ስለነበረ almost 2 ወር ያክል ማለት ነው ዝናብም ፀሐይም ሲፈራረቅበት የቆየ አውራጅ ነበረ። ስለዚህ እነዛ አውራጆችን ሊሸከሙ አይችሉም በሚል አስተሳሰብ አውራጆችን እያስፈረስን ነው አሁን currently ማለት ነው። ምክንያቱም 2 ወር ዝናብ የሄደበት ፀሐይ የዋለበት ቆርቆሮት መተው እየተቀነደደ ነው የሚወድቅና ይህን ነገር ከግምት ማስገባት አሁን እያስፈረስን ያለ የክልሉ አቅጣጫ ይሄ ስለነበረ እነሱን እየተከታተል ነውና ጥራቱን የምንከታተልበት በሚሰጡ comment አግባብ ምን ያህል ተፈጻሚ ናቸው የሚሉትን በማየት ካልሆነ በዘለለ እንዲህ አሸዋን ratio እንዲህ የመሳሰሉትን ስራዎችን ያን ያህል detail አናውቃቸውም። ይሄን ያለው ነገር።
እንግዲህ ተገንብቶ ሲጠናቀቅ ወረዳችሁ ላይ ምን ያክል አገልግሎት ጥራት ላይም ተደራሽነትም ላይ ምን ያክል አስተዋጽኦ ይኖረዋል?
Okay፣ በእርግጥ ሆስፒታሉ ሲጠናቀቅ ያው ጉልህ አስተዋጽኦ ይኖረዋል። በተለይም በጤና ጣቢያ ደረጃ ሊተገበሩ የማይችሉ የ service ኦች በተለያየ ምክንያት ወደ ቢቸና፣ ወደ ማርቆስ ነው refer የሚባሉት። ከዚህ ጋር ተያይዞ ማህበረሰቡ ይጉላላል።
ሪፈራሉም ተሽከርካሪውም በየጊዜው even ከኢኮኖሚ ስንት ነዳጁ ምንም በጣም የሚባክን ነገር አለ። ስለዚህ ነገ ይሄ ሆስፒታል ግንባታው ሲጠናቀቅ ሁሉም ማህበረሰብ በመጀመሪያ ደረጃ ሆስፒታል የሚሻውን የጤና አገልግሎት ያገኛል። አላግባብ refer ኦች፣ አላግባብ በተለያየ ምክንያቱ ወደ ሆስፒታል መመላለሶች ይቀንሳሉ ማለት ነው። ማህበረሰቡም ቢቸና ማርቆስ ሄዶ የሚያጠፋውን ጊዜ በአጭር ጊዜ እዚህ አገልግሎት አግኝቶ ወደ ስራ ይመለሳል ማለት ነው እና productivity ላይም ትልቅ impact አለው። ምክንያቱም ሰዓቱን ስራ ላይ ስለሚውልና ትልቅ አስተዋጽኦ ይኖረዋል። ሆስፒታላችንም እንግዲህ እኛም ተስፋ እየጠበቅነው ነው። ማህበረሰቡም በተመሳሳይ። በነገራችን ላይ ወረዳ አስተዳደር ምክር ቤቱ ማህበረሰቡም ትልቅ ትልቅ ተስፋ ጥሎበት ሁሌም ጠዋት ማታም እየተከታተለው ማህበረሰቡ ሳይቀር አንዳንድ የጥራት ችግር ሲኖር ጥቆማዎች እየሰጠ እየተጋገዝን እየሰራንበት ያለበት እንዳለ ይወሰድ ማለት ነው።
ምን ያክል በጀት ነው የተያዘለት ሆስፒታሉ?
I think 80 ሚሊዮን አካባቢ ብር ይመስለኛል። 80 ሚሊዮን አካባቢ እንደሆነ መረጃ አለኝ።
ቀረ የሚሉት ካለ ከሆስፒታሉ ጋር በተያያዘ እንደሳ የሚሉት ሀሳብ ካለ?
ብዙ የለኝም። ቅድም ሀሳቦችን ስላነሷቸው ያው ሆስፒታሉ በተባለ ጊዜ ሰሌዳ ካለቀ ነገ ጀምሮ የግብአት ጥያቄ ይጠየቃል፣ የባለሙያ ጥያቄ ይጠየቃል። ስለዚህ ከሚቀጥለው በጀት ዓመት ጀምሮ ሰው ቅድም እንደገለጽኩልህ ወደ ማርቆስ ወደ ቢቸና የሚመላለሰው ነገር ይቀንሳል። ከዚህም በላይ እንኳን ከሆነ ወደ ባህር ዳር፣ ወደ አዲስ አበባ refer ኦች ብቻ ይሆናሉ ማለት ነው እና ለህብረተሰባችን ትልቅ እፎይታ ይሰጣል ማለት ነው።
እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁና የተከበራችሁ የዝግጅታችን ተከታታዮች፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በሚቀጥለው ሳምንት ደግሞ በሌላ ጉዳይ እንጠብቃችኋለን። ኤልያስ ሹምዬ አዘጋጅና አቅራቢው ነበር። በማስፈጸሙ ደግሞ ሳምራዊት የስጋት አብሬያችሁ ቆይታ አድርጌያለሁ። መልካሙን ሁሉ ተመኘንላችሁ። እስከ ሳምንት፣ መልካም ሳምንት።
ቆይታ በደባይ ጥላትግን። ይህ ፕሮግራም በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አስተዳደር ከፋና ብሮድካስቲንግ ኮርፖሬት ደብረ ብርሃን ፋና ኤፍኤም 94.0 ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። በፕሮግራሙ ማህበራዊ፣ ባህላዊ፣ ኢኮኖሚያዊና አጠቃላይ የልማትና የመልካም አስተዳደር ሐሳቦች ይስተናገዱበታል። ቆይታ በደባይ ጥላትግን።